ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ሰላም፣ እንደምናደራችሁ ውድ የማለዳ ቁርስ ተከታታዮች፣ ይህ ዘወትር በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። እንግዲህ ይህንን ፕሮግራማችንን ከመጀመራችን በፊት ይህንን የተባረከ ማለዳ የሰጠንን እግዚአብሔር አምላካችንን እናመሰግንና እንጀምራለን። እስቲ አብረን እናመስግን፣ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ማለዳ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለተደረገልን በጎነትና መልካምነት ሁሉ ክብር ምስጋና ለአንተ ይሁን። አንተ በሁሉ ነገር ላይ ጌታ፣ አምላክ፣ ገዢ፣ ባለስልጣን ነህና ክብርም ምስጋናም ይገባሃልና እኛም ደግሞ በዚህ ማለዳ ይህንን ክብርና ምስጋና ለአንተ እናመጣለን። እግዚአብሔር ሆይ፣ ይህንን የማለዳ ቁርሳችንን ባርክልን። ቀኑን ሁሉ ለአንተ አሳልፈን እንሰጣለን በኢየሱስ ስም። እንግዲህ ዛሬ ሰሞኑን የመዝሙረ ዳዊት ምዕራፍ 23 ከቁጥር 1 እስከ 6 ተመልክተን ነበረ። በዚህ ክፍል እንደተባረካችሁና እግዚአብሔር ደግሞ መልካምን ነገር እንዳደረገላችሁ አስባለሁ። ዛሬ ደግሞ የዮሐንስ ወንጌል ምዕራፍ 1ን ከቁጥር 1 እስከ 3 ያለውን በዛሬው ዕለት እንመለከታለን። በዚህ ክፍል ላይ እንግዲህ በመጀመሪያም ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነ እንኳን አንዳችስ እንኳ ያለ እርሱ አልሆነም ይላል። እንግዲህ በመጀመሪያ የነበረው ምንድን ነው ብለን ስንመለከት ቃል ነው። ቃል ደግሞ በእግዚአብሔር ዘንድ የነበረ እንደሆነ መጽሐፍ ቅዱስ ይናገረናል። ይህ ቃል ደግሞ ምንድን ነው ስንል እግዚአብሔር ነው። እግዚአብሔር ልጁን ኢየሱስ ክርስቶስን ሲሰጠን፣ በልጁ በኢየሱስ ክርስቶስ ሕይወታችን ሲታደግልን፣ የልጁን የኢየሱስ ክርስቶስን ፍቅር፣ ሞትና ትንሣኤ የገለጠው በቃል ነው። ለዚህ ነው የእግዚአብሔር ቃል ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለኛል የሚልበት ትልቁ ምክንያት ቃሉ ራሱ ስለሆነ ነው። እንግዲህ ይሄ በመጀመሪያ በእግዚአብሔር ዘንድ የነበረው ቃል ነው። ቁጥር 14 ላይ ሄደን ስንመለከት ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። በእኛ መካከል ያደረው፣ በእኛ ውስጥ ያደረው ይህ ቃል የሆነው እግዚአብሔር ነው። ዛሬም የእግዚአብሔርን ቃል ስንመለከት ልንመለከት የሚያስፈልገው ነገር ቃሉ ሁሉ በሁሉ እንደሆነ ነው። ሰማይም ምድርም በምድርና በሰማይ ውስጥ ያሉ ፍጥረቶች ሁሉ የተፈጠሩት በዚህ ቃል ነው። ይሄ ቃል ነው የፈጠረው። ይሄ ቃል ነው ያበጃቸው። ይሄ ቃል ነው የሰራቸው። ለዚህ ቃል ደግሞ ምላሽ ይሰጣሉ፣ ይታዘዛሉ፣ ይገዛሉ። ለምን? ቃሉ እግዚአብሔር ስለሆነ። ዛሬ አንዳንድ ጊዜ ሰዎች የእግዚአብሔርን ቃል ሲያቀሉ ሳይ በጣም አዝናለሁ። እያቀለሉ ያሉት የሚመስላቸው በፊደል ስለተጻፈው፣ በቋንቋችን ስለተጻፈው ቃል ሊመስላቸው ይችላል። አይደለም። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል እዚሁ ምዕራፍ 6 ቁጥር 63 እስከ 65 ባለው ክፍል ውስጥ ሲናገር እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ይላል። እንግዲህ እሱ የነገረን ቃል መንፈስም ከሆነ ሕይወትም ከሆነ ያ ቃል በእኛ ሰው ስጋ ውስጥ፣ በእኛ ሕይወት ውስጥ ገብቶ ሕይወትን ሰጥቶናል። ሞተን ነበር፣ ሕይወትን የሰጠን ያ ቃል ነው። ለዚህ ነው መዝሙር ውስጥም ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው የሚለው። ያ ቃል የሚፈውስ፣ ከመከራ ስጋት ሁሉ የሚያድን፣ ሕይወታችንን የሚለውጥና የሚያድስ ነው። የሚያድስ ነው። ቃሉ ጉልበት አለው ስንል በቃሉ በኩል እግዚአብሔር እኛን ይለውጣል፣ ያድሳል፣ ይባርካል፣ ይፈውሳል፣ ያነጻል። ምክንያቱም ቃሉ በሕይወታችን ስለሚሰራ፣ ቃሉ በሕይወታችን ጉልበት ስላለው። ሰዎች ከእግዚአብሔር ቃል ጋር ኅብረት ሲያደርጉ ኅብረት እያደረጉት ከእግዚአብሔር ጋር እንደሆነ ልንረዳ ያስፈልጋል። ምክንያቱም በውስጣችን ያለው የእርሱ መንፈስ ቃሉን ያስረዳናል፣ ይገልጥልናል፣ ያብራራልናል። ቃሉን ያብራራልናል ስንል ምን ማለት ነው? እግዚአብሔርን ያሳየናል፣ ይገልጥልናል። የእግዚአብሔርን ባህሪና የእግዚአብሔርን የማድረግ ችሎታ ያሳውቀናል። ስለዚህ ይህንን ቃል፣ የሰማነውን ቃል፣ ቃል የሆነው በእኛ ያደረው፣ በሕይወታችን የኖረው፣ ሕይወታችንን የታደገው፣ ሕይወታችንን ያዳነው እርሱ እግዚአብሔር እንደሆነ ልናውቅ ያስፈልጋል። እግዚአብሔር ዛሬም በቃሉ በኩል ይሰራል። ዛሬም በቃሉ ይፈውሳል። ዛሬም በቃሉ ያድናል። ዛሬም በቃሉ ከሙታን ያስነሳል፣ ሕይወትን ይሰጣል። ስለዚህ ቃል ስንል እንዳይቀልብን ቃሉ ስንል እግዚአብሔር ማለታችን እንደሆነ ልናውቅ ያስፈልጋል። ምክንያቱም የእግዚአብሔር ቃል መንፈስም ኃይልም ስለሆነ፣ መንፈስና ኃይል ስለሆነ በዘመናም መካከል ለአባቶቻችን የተናገራቸው በቃሉ እንደሆነ በዕብራውያን 1 ላይ ይነግረናል። ልጁ ኢየሱስ ክርስቶስ ራሱ አብን የተረከልን በቃሉ ነው። በእርሱ የነበረውን እንድናይ ያደረገን በቃሉ ነው። ዛሬም መንፈስ ቅዱስ በእኛ ውስጥ አድሮ ክርስቶስን የሚተርክልን በቃሉ ነው። ያ ቃል እውነት ስለሆነና ሕይወት ያለው ስለሆነ ነው። ስለዚህ ወገኖቼ ቁጥር 3ን በሚቀጥለው እንመለከታለን። እንግዲህ ከመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ አሁን በእኛ ውስጥ አለ፣ ከእኛ ጋር አለ፣ በቤታችን አለ፣ በሕይወታችን ውስጥ አለ፣ በመንገዳችን አለ፣ በቤተ ክርስቲያናችን አለ። ይሄ ቃል፣ ይሄ እግዚአብሔር ቃሉን ስናምን እሱን ነው የምናምነው። ቃሉን ስናደርግ እሱ ያለንን ነው የምናደርገው። ቃሉ ሁሉ በሁሉ ስለሆነ እንግዲህ ለዛሬ ይህንን ካልኩ ይበቃል። አጭር ጸሎት እንጸልይና እንጨርሳለን። እግዚአብሔር አምላኬና አባቴ ሆይ ስለዚህ ማለዳ በክርስቶስ ኢየሱስ ስም እናመሰግናለን። ስለ ወገኖቼ፣ ስለ እህቶቼ፣ ስለ ወንድሞቼ በኢየሱስ ክርስቶስ ስም ጸልያለሁ። ዓይኖቻቸውን ትከፍት ዘንድ፣ የቃልህን ብርሃን ያዩ ዘንድ፣ በቃልህ ራሳቸውን ይመለከቱ ዘንድና እግዚአብሔር ሆይ የቃልህን ኃይል በሕይወታችን ትገልጥ ዘንድ በኢየሱስ ክርስቶስ ስም እጠይቃለሁ። ይህ ቀን እንዳንተ ቃል ብሩህ እንዲሆንልንና ቃልህ በሕይወታችንም ደግሞ ተአምራትን እንዲያደርግ በጌታ በኢየሱስ ክርስቶስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን። በጌታ በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን። እንግዲህ like፣ Share፣ subscribe እያደረጋችሁ አብራችሁን እንድታገለግሉ፣ ለሁሉ ይህንን መልእክት እንድታደርሱ፣ አንድ ሰው ቢችል ለ10 ሰው ብታደርሱ የጌታ ጸጋ ምሕረት፣ ቸርነት ይብዛላችሁ እላለሁ። በዚህ አብራችሁን ቁሙ፣ አብረን እናገልግል። አብረን በዚህ በዘመን መጨረሻ ላይ የእግዚአብሔርን ሥራ አብረን እንስራ እላለሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።